የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ምዕራፍ 12 ከቁጥር 38 እስከ 42 ያለውን ባለፈው ሳምንት መመልከት መጀመራችንን ታስታውሳላችሁ። በወቅቱ ብዙ ምልክቶችና ተአምራትን አይተዋል። እንዲሁ ሲጀመር አይሁዳውያን ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ አይሁድ ምልክትን ይለምናሉ እንደተባለው አሁን ምልክትን ሲለምኑ እናያለን። ምልክትን ልናይ እንሻለን ይላሉ። በቂ ምልክቶች ተደርገዋል። ኢየሱስ የእግዚአብሔር ልጅ መሆኑን፣ ኢየሱስ ከእግዚአብሔር ዘንድ የተላከ መሆኑን የሚያረጋግጡ፣ መንግስቱ ከሰማይ የመጣች መሆኗን የሚያረጋግጡ ብዙ ምልክቶች ተደርገው እያሉ አሁን ይህን ምልክት መጠየቃቸው በፍጹም ልባቸው እርሱንና መንግስቱን ለመቀበል አለመዘጋጀቱን የሚያሳይ ነው። በዚህ የተነሳ አሁን በእነሱ ጥያቄ መሰረት ምልክት ሲያደርግ አናይም። እንኳን በዚህ ደረጃ ደርሰው ቀርቶ በናዝሬት ምኩራብ እንኳን ባለማመናቸው፣ በናዝሬት ከተማ ውስጥ እንኳን ባለማመናቸው ምክንያት ተአምራትን አላደረገም የሚል እናነባለን። በዚያ እምነትና ተቀባይነትን የማያገኝ ከሆነ፣ ማስረጃም እያቀረበ ሰዎች ግን ልባቸው ደንዳና ከሆነ ያንን ነገር በማቆም እግዚአብሔር ለፍርድ አሳልፎ ይሰጣቸዋል። እና የነሱን ዘመን ሁኔታ ያነጻጸረው በጣም በሚገርም ሁኔታ ከነነዌ ሰዎች ያነሰ የሞራል ውድቀት ውስጥ እንዳሉ ነው እዚህ ስፍራ ላይ በዮናስ ምሳሌነት የተናገረው። በፍርድ ቀን አለ ከዚህ ትውልድ ጋር ተነስተው የነነዌ ሰዎች ይፈርዱበታል። ለምን ሲባል በዮናስ ስብከት ንስሐ ገብተዋልና በማለት ይናገራል። እና ጌታችን ኢየሱስ ክርስቶስ ለነዚህ ጠያቂዎች ምልክትን አልሰጠም። ይልቁን ያኔ በዮናስ ዘመን የተፈጸመውን በዮናስ አማካኝነት የተደረገውን የተጻፈውን ማለት ነው፣ በትንቢተ ዮናስ ላይ የተጻፈውን ምልክት ነው የጠቀሰላቸው። በእርግጥ ለእኛም በዚህ ዘመንም ላለነው ምስጢራዊ መልእክትን የሚያስተላልፍ ነው። የዮናስ ምልክትነት ለእኛ ምንድን ነው ብለን ስንል ዮናስ በዓሣ አንበሪ ሆድ 3 ቀን 3 ሌሊት እንዳደረ የሰው ልጅ በምድር ልብ ውስጥ እንደዚሁ 3 ቀን 3 ሌሊት ያድራል በማለት በራሱ ላይ ተርጉሞታል። ያ ማለት ምንድን ነው? የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ለትውልዱ ዋነኛ ምልክት ነው። በዚያ ዘመን ለነበረችው እስከ 70 ዓመተ ምህረት ለነበረችው እስራኤል ምልክት ነው። እነሆ በአሕዛቡም ዓለም የክርስቶስ ሞትና ትንሣኤ ዋነኛ ማስረጃ ነው። አሁን ላለው የክርስትና ዓለም ከምልክቶች ሁሉ የበለጠ ዋነኛው ምልክት የኢየሱስ ሞትና ትንሣኤ ነው። ይሄንን ያልተቀበለ ዓለም ጌታ ኢየሱስ ክርስቶስ አዎ ዘወር እንደሚል ከእርሱ ዘንድ ዞር ብሎ ጸጋውን ለሌሎች እንደሚያደርግ የሚያሳይ ነገር ነው በዚህ ታሪክ ውስጥ የምንመለከተው። ዮናስ ወደ አሕዛብ የተላከ ነቢይ ነው። አሁንም ጌታ ኢየሱስ በምድር ልብ 3 ቀን 3 ሌሊት አድሮ ከተነሳ በኋላ ፊቱን ወደ አሕዛብ ሲያዞር ነው የምንመለከተው። እርሱ በክብር ወደ ሰማይ ቢመለስም ደቀ መዛሙርቱን ግን ወደ አሕዛብ ይልካቸዋል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላል። ስለዚህ ከትንሣኤ በኋላ ኢየሱስ በዓለም ተሰብኳል፣ በአሕዛብ ተሰብኳል። ይሄ ምን ማለት ነው? ልክ ከዓሣ ሆድ የወጣው ዮናስ የአሕዛብ የወቅቱ ዋና ከተማ በሆነችዋ በነነዌ እንደሰበከው ከምድር ልብ የወጣው ኢየሱስ በደቀ መዛሙርቱ አማካኝነት ለአሕዛቡ ዓለም ወንጌል እንደሰበከ የሚያሳይ ነው። ታዲያ ከአሕዛብ ዘንድ ተቀባይነትን አገኘ። ልክ ዮናስን የነነዌ ሰዎች እንደተቀበሉት በአሕዛብ መካከል ለስሙ የሚሆን ወገን አገኘ። በክርስቶስ አካል ውስጥ የሚገባ ሕዝብ አገኘ ጌታ ኢየሱስ ክርስቶስ። ታዲያ የነነዌ ሰዎች በዚያ ክፉና አመንዝራ ትውልድ ላይ በፍርድ ቀን ይፈርዱበታል ነው የሚለን። ምን ማለት ነው? እኛ ሩቅ ያለነው ሰዎች፣ በሥጋ ዓይን ያላየነው፣ ተአምራቶችን ሲያደርግ ያላየነው እኛ አምነን፣ እናንተ ግን በመካከላችሁ እያለ እንዴት አታምኑትም? እኛ እንኳን ተቀብለነዋል፣ እንዴት እናንተ አትቀበሉትም? በሚል ማስረጃ ይሆናሉ ማለት ነው። ሌላ ነገር አይደለም። ስለዚህ በጣም ልናስተውል ይገባል። ይሄ መልእክት አለው። ብዙ ጊዜ ዕድል የተሰጠን ሰዎች፣ የቃሉ ፍቺ የበራልን ሰዎች፣ የእግዚአብሔር የጸጋው መግቦት በመካከላችን የበዛልን ሰዎች ለንስሐ ልባችንን ካላዘጋጀን እግዚአብሔር የሚሰማው አያጣም። አዎ፣ የተጠሩት የማይገባቸው ከሆኑ ሰርጉን ያዘጋጀው ወደየስላቹ ወደየጎዳናው መልእክተኞቹን ባሮቹን ይልካል። ቤቱንም ተቀማጮች ይሞሉታል። እስራኤል ንጉሡንና መንግሥቱን ባትቀበል ከአሕዛብ የሆኑት ተቀብለዋል። ዛሬም በቤተ ክርስቲያን ዕድሉ የተሰጠን ባንቀበል በውጭ ያሉ ብዙ ሰዎች በመንግሥቱ ስፍራ ያገኛሉ። ስለዚህ በእነዚህ ዛሬ አያምኑም ብለን እንዲሁ ብዙም ተስፋ ባላደረግናቸው ሰዎች ወደፊት እንዳይፈረድብን ዛሬ ተብሎ ሲጠራ፣ አዎ ቀርቦ ሳለ ጌታ ኢየሱስ ክርስቶስን ልናምነውም ሆነ ልንከተለው ልናከብረውም ይገባናል ማለት ነው። በመቀጠል የቀረበላቸው ማስረጃ አለ። ያ ምንድን ነው? የንግሥተ አዜብ ማስረጃ ነው። ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና ይላል። ከሰለሞን የሚበልጥም ከዚህ አለ ይላል። በፊት ከዮናስ የሚበልጥ እዚህ አለ ይላል። ዛሬ ወደኛ ቀርቦ የመጣው ከነቢያት ሁሉ በላይ የሆነው እርሱ ነው። ልብ ልንል ይገባል። ጌታችን ኢየሱስ ክርስቶስ ልክ ነው፣ ከዮናስ የሚበልጥ ብቻ አይደለም፣ ከነቢያት ሁሉ የሚበልጥ ነው። እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ነው የሚለው። በዘመን መጨረሻ የተገለጠው የእግዚአብሔር ነቢይ የሆነው ኢየሱስ ዓለማት የተፈጠሩበት ነው። ሁሉን የሚወርስ ነው። ከነቢያት የሚበልጥ ነው። ልብ በሉ። ሙሴ ምናልባት በብሉይ ኪዳን ካሉት ነቢያት ትልቁ ይሆን ወይስ ኤልያስ ወይስ ኢሳይያስ ወይስ ዳንኤል? ሁሉንም እያነጻጸርን ልንጠቅስ እንችላለን። ጌታችን ኢየሱስ ክርስቶስ ግን አዎ በቤቱ ውስጥ እንደ ልጅ ስፍራ ያለው ነው። ሙሴ እንደ ሎሌ ነው። ኢየሱስ ግን እንደ ልጅ ነው ስፍራ ያለው። ልብ በሉ። ይሄ ነቢይ የእግዚአብሔር ልጅ ነው። ከነቢያት የሚበልጥ ነው። ከዮናስ ብቻ የሚበልጥ አይደለም። ከሙሴም ይበልጣል፣ ከኤልያስ ይበልጣል፣ ከኤልሳ ይበልጣል፣ ከኤርምያስ፣ ከኢሳይያስ፣ ከሕዝቅኤል፣ ከዳንኤል ይበልጣል። ታዲያ እርሱ ቀርቦ እያለ እኛ ወዳለንበት ስፍራ መጥቶ እያለ በስሙ በምንሰበሰብበት በዚያ ተገኝቶ እያለ እርሱን አለመስማት፣ ዝቅም አለማለት፣ ንስሐም አለመግባት ለእኛ ነው የሚቀርብን፣ ዋጋ የሚያስከፍለን እኛን ነው። ለእርሱ ሰሚ አያጣም። አዎ ሌሎች ይሰማሉ፣ እንደ ነነዌ አይነት ሰዎች ሌሎች ንስሐ የሚገቡትን ያገኛል። እግዚአብሔር ከአሕዛብ ለስሙ የሚሆን ወገን እንደሰጠው ዛሬም ከሌላ ወገን ይሰጠዋል። ወገኖቼ የእርሱ ወዳልሆኑት ወዳልጠየቁት ሩቅ ወደሆኑት የሚቀርብ ብቻ አይደለም፣ ከርቀት በጣም ደስ የሚል ነው። ከርቀትም የሚጠራ ነው። አሁን እቺ ንግሥተ ሳባ የተባለችዋ የአዜብ ንግሥት እሱ ሰሎሞን አገሯ ድረስ መጥቶ ጥበቡን አሳይቷት አይደለም የመጣችው። በሰሎሞን ዘመን የነበረችው ይቺ የአሕዛብ ንግሥት ወሬውን ነው የሰማችው። ስለ ሰሎሞን አዎ ወሬውን ነው የሰማችው። ታዲያስ ወሬውን ሰምታ ምን አደረገች? ጥበቡን ልትሰማ በአካል ተገኝታ ልትሰማ ከምድር ዳር መጣች ነው የሚለው። እንግዲህ በዚያ ዘመን ኢየሩሳሌምን ማዕከል አድርገን ይህቺ ሴት ንግሥት የነበረችበትን ስፍራ ስናይ ምን ያህል ርቀት እንዳለው ባናውቅም በወቅቱ ያለው ጸሐፊ ግን የምድር ዳር ብሎታል። ምን ማለት ነው? አይደረስም ሊባል የሚችልበትም ስፍራ ላይ እንኳን ቢሆን የሰሎሞን ጥበብ እዚያ ድረስ ወሬው ተሰምቷል ማለት ነው። በአንደኛ ነገሥት ምዕራፍ 4 ላይ ስንመለከት ከቁጥር 34 ላይ እንደዚህ የሚል ቃል እናነባለን። ከአሕዛብ ሁሉ ጥበቡን ሰምተው ከነበሩ ከምድር ነገሥታት ሁሉ የሰሎሞንን ጥበብ ለመስማት ሰዎች ይመጡ ነበር ይላል። ከመላው የአሕዛብ ዓለም ሰዎች ወደ ሰሎሞን ይመጡና ያንን ጣፋጭ ጥበቡን ይሰሙ ነበር። በእውነት የሚገርም ነገር ነው። ይህችም የሳባ ንግሥት ከብዙ ጓዝ ጋር ወደ ኢየሩሳሌም ስትገባ መጽሐፍ ቅዱስ ያስነብበናል። ታሪኩን የምታገኙት በአንደኛ ነገሥት ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 13 ድረስ ነው የምታገኙት። አዎ ምን አለች ካየችው በኋላ? በጣም ደስ የሚል ቃል ይናገራል መጽሐፍ ቅዱስ። የሳባም ንግሥት የሰሎሞንን ጥበብ ሁሉ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም ይላል፣ ጠጅ አሳላፊዎቹንም በእግዚአብሔርም ቤት የሚያሳርገውን መሥዋዕት ባየች ጊዜ ነፍስ አልቀረላትም ይላል። ከዛ ተናገረች። ምን አለች? ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር ትልና መጨረሻ ምን ትላለች? እነሆም እኩሌታውን እንኳን አልነገሩኝም ነበር፣ ጥበብህና ስራህ ከሰማሁት ዝና ይበልጣል አለች። ለሰሎሞን እንኳን እንዲመሰከረች። እኛ እኮ በመካከላችን ያለው ኢየሱስ ከሰሎሞን የሚበልጥ ነው። ልብ በሉ፣ ከሰሎሞን የሚበልጥ እዚህ አለ ይላል። በጣም ደስ የሚል ነው። ሰሎሞን የዳዊት ልጅ ነው። ኢየሱስ ደግሞ በማቴዎስ ወንጌል ውስጥ የዳዊት ልጅ የአብርሃም ልጅ ተብሏል። ስለዚህ አማናዊው ሰሎሞን ኢየሱስ ነው። ነገር ግን በሁሉ ነገሩ በባለጠግነቱ ቢሆን፣ በስልጣኑ ቢሆን፣ በጥበቡ ቢሆን ኢየሱስ ከሰሎሞን ይበልጣል። ልብ በሉ። የሚመጣውን ዓለም በጸጥታና በሰላም የሚገዛ እርሱ ነው። ጌታ ኢየሱስ ክርስቶስ ነው። ለምድር ሁሉ እረፍትን የሚሰጥ እርሱ ነው። የሚመጣው ዓለም ንጉሥ እርሱ ከሰሎሞን የሚበልጠው ነው። በእስራኤል ምድር በዚያ ወቅት ተገልጦ የነበረው እናም ሲናገር የነበረው ጥበብ ከላይ የመጣ ጥበብ ነው። እንዲሁ ሰሎሞን እንደሚያውቀው አይነት ጥበብ የምድር አይደለም። ልብ በሉ፣ የአስተዳደር ጥበብ አይደለም፣ ወይም መኃልዮች አይደሉም፣ ወይም ምሳሌዎች አይደሉም፣ ወይም ደግሞ ልብ በሉ እሱ ሰሎሞን የሚያውቃቸው ስለ እንስሳትና ስለ እጽዋት ያለውን ዕውቀት አይደለም። ኢየሱስ ክርስቶስ በአይሁዳውያን እንኳን እስኪደነቅ ድረስ ይህችን ጥበብ ከወዴት አገኘው ብለው እስኪናገሩ ድረስ ጥበቡ እጅግ ይበልጣል ወገኖቼ፣ ከሰለሞን የሚበልጥ እዚህ አለ። ሰማያዊና መለኮታዊ ጥበብን ይዞ የተገለጠ ኢየሱስ በዚህ አለ። ልንሰማው ይገባናል ወገኖቼ። አለበለዛ የሳባ ንግሥት ትፈርድባችኋለች እያለ ነው። እንዴት? እኔ እኮ እሱ መጥቶ ሰብኮልኝም አይደለም፣ ነገር ግን ዝናውን ሰምቼ ሄድኩኝ እና ነፍስ አልቀረልኝም። ልቤን በሙሉ የእሱ ጥበብ ገዛው። ስራው፣ አደራረጉ በሙሉ ልቤን ወሰደው። ከሰለሞን የሚበልጠው ለዛውም በምድራችሁ መጥቶ ለዛውም ቀጥታ እናንተ ራሳችሁ በጆሮአችሁ ከአፉ ሰምታችሁ ብዙ ምልክቶችን አይታችሁ እንዴት አላመናችሁበትም እያለች ትፈርድባቸዋለች፣ ያንን ትውልድ ማለት ነው። ዛሬም ለዚህ እንዳንጋለጥ ወገኖቼ እድሉን እንጠቀምበት። ጌታ ኢየሱስ አሁንም በቅርባችን ነው ያለው። ዝናው በዓለም ተወርቷል። ደግነቱ፣ በጎነቱ፣ የሚመጣው ዓለም የእግዚአብሔር ምክር በክርስቶስ የሚሰራው በኤፌሶን መልእክት የተገለጠው ያ ሁሉ የእግዚአብሔር ልዩ ልዩ ጥበብ በቤተ ክርስቲያን ውስጥ ተገልጧል በኢየሱስ ክርስቶስ አማካኝነት። ታዲያ በዚህ ነፍስ እስከማይቀርልን ድረስ፣ መንፈስ እስከማይቀርልን ድረስ ልንወሰድ ልንማረክ አይገባንምን ወገኖቼ? ዛሬ ብዙ ሰዎች በተለያየ ነገር ይመሰጣሉ። የዚህን ዓለም ጠቢባንና ዝነኞች ያደንቃሉ። የዓለም መሪዎችን ያደንቃሉ። ዝነኛ ሰባኪዎች ሊሆኑ ይችላሉ። በቤተ ክርስቲያንም የሃይማኖት መሪዎች ሊሆኑ ይችላሉ። የሰው ልብ በዛ ይወሰዳል። ነገር ግን ስለ ኢየሱስ የተነገረው ወሬ፣ የተሰማው ዜና ከሁሉ ይበልጣል ወገኖቼ። እኩሌታውን እንኳን አልሰማንም። ዛሬም ቢሆን እግዚአብሔር ስለ ክርስቶስ የተናገረው ቢጻፍ ኖሮ ለተጻፉት መጽሐፍት ዓለም ባልበቃቸውም ነበር ተብሏል። ከሰማነው፣ ከምናውቀው፣ ከተሰበከው የሚበልጥ ማንነት ያለውን ኢየሱስን በልባችን ልናስተናግደው ይገባል። መንፈሳችን በሱ ሊወሰድ ይገባዋል። እንደዚች ሴት ማለት ነው። ጌታ በጸጋው ይርዳን። ይህንን ካላደረግን ግን የፍርዱ ቃል በራሱ በኢየሱስ ይነገራል። አሁን እነዚህ ሰዎች እድሉን ባለመጠቀማቸው በምንድን ነው የመሰላቸው? በሚቀጥለው ምሳሌ እርኩስ መንፈስ በሰው ውስጥ በገባበት ጊዜ የሚሆነውን ነገር በምሳሌ ይናገርባቸዋል። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። በዚያን ጊዜም ወደ ወጣሁበት ቤት እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል፣ ለዚህ ክፉ ትውልድም እንዲሁ ይሆንበታል ይላል። አዎ፣ እነዚህ ሰዎች አላመኑም። ክፉና አመንዝራ ትውልድ ሆነዋል። ምልክትም ቢሰጣቸው አላመኑም። ስለዚህ ኢየሱስ አሁን እየተዋቸው ነው። በምን እየመሰላቸው ነው? ከሱ የከፉትን ሰባት አጋንንት ይዞ በገባበት ሰው እየመሰላቸው ነው። ምን ማለት ነው? 7 ፍጹም ቁጥር ነው። በቃ ፍጹም ለሰይጣን ወይም ለአጋንንት የተተዉ ሰዎች እያደረጋቸው ነው። ምክንያቱም እግዚአብሔር ወደ ውስጣቸው ሊገባ በክርስቶስ ወደ እነሱ እየመጣ ሳለ ገፉት፣ አልተቀበሉትም። የእግዚአብሔርን መንፈስ ካልተቀበሉ ያ ቤት ባዶ ነው። ያ ማንነታቸው ባዶ ነው። እስራኤል በአጠቃላይ በታሪክ ቀደም ብሎ ማለት ነው እግዚአብሔርን ታመልክ ነበር። ነገር ግን በኋላ ወደ ጣዖት አምልኮ ስለገባች ምን ሆነ? እግዚአብሔር ለባቢሎን አሳልፎ ሰጣት። ለ70 ዓመት ምርኮ ተማርከው ነበረ። ከዚያ በኋላ ግን እግዚአብሔር እንደገና ምን አደረጋቸው? መለሳቸው። ልብ በሉ። አሁን በኢየሩሳሌም ከ70 ዓመት በኋላ ከተመለሱ በኋላ መቅደሱን ሰርተው የኖሩት እነዛ ሰዎች በእርግጥ ወደ ጣዖት አምልኮ ተመልሰው አልገቡም ነበረ።
ጥሩ ነው። ሆኖም ግን መልሰው ወደ ጣዖት አምልኮ አይግቡ እንጂ እግዚአብሔርን እንደሚገባ ግን ማምለክ አልቻሉም። ቤቱ ባዶ ሆነ። ከምርኮ መልስ የጣዖት አምልኮ ቢቀርም፣ ሰይጣናዊ ነገር ቢቀርም እግዚአብሔር በምትኩ ስፍራውን ሊያገኝ ይገባው ነበረ። ነገር ግን ጌታ ኢየሱስ በነበረበት ዘመን ያሉት እነዚህ ትውልዶች ባዶ ቤት ነው የሆኑት። የእግዚአብሔር ነገር በውስጣቸው የለም። ስለዚህ ጌታ ኢየሱስ በኋላ ምን አለ? ቤታችሁ የተፈታ ሆኖ ይቀርላችኋል አለ። እና ምን ማለት ነው? ሙሉ ለሙሉ እስራኤልን እንደ ትውልድ ልክ እንደ ባዶ ቤትና ለሰይጣን እንደተጋለጠ አካል አድርጎ ነው እዚህ ጋር ያቀረባቸው። ለዚህ ክፉ ትውልድ እንዲሁ ይሆንበታል ይላል። እግዚአብሔር የመጨረሻውን ፍርድ ከማምጣቱ በፊት ሁልጊዜም የሚሆነው ለሰይጣን አሰራር አሳልፎ ይሰጣል፣ ይተዋል። ሳኦልን ሊፈርድበት ሲፈልግ ከእግዚአብሔር ዘንድ ክፉ መንፈስ አሰቃየው ነው የሚለው። አያችሁት? በጣም የሚገርም ነው። አክዓብን ሊፈርድበት ሲፈልግ ሰይጣን እንዲያታልለው ሲፈቅድ ነው የምናየው። የወደፊቱ ዓለምም እውነትን በአመፃ የሚከለክለው ዓለምም ፍርድን እንዲቀበል ሲፈለግ እግዚአብሔር ለስህተት አሰራር፣ ለሰይጣን አሰራር አሳልፎ ይሰጠዋል። ዛሬም የሚያስቱ መናፍስት አሰራር ሰለባዎች እየሆንን ስንሄድ ጥያቄውን ልናነሳ ይገባል። እግዚአብሔር ለፍርድ አሳልፎ እየሰጠ ይሆንን? በእውነት ወገኖቼ ልብ ልንል ይገባል። ወደኛ ቀርቦ ያለውን የእግዚአብሔርን ፍቅርና የእግዚአብሔርን ምሕረት ልንቀበል ይገባል። የወንጌልን እውነት ልንቀበል ይገባል። በዚያም ደግሞ ልንታዘዝና እግዚአብሔርን ልናከብር ያስፈልጋል። ሆኖም ግን ጌታ ኢየሱስ ክርስቶስ እንደ ትውልድ ባይቀበሉትም በዛ ዘመን የነበረችው እስራኤል ኢየሱስን ብትገፋም የሚቀበለው ሰው ግን አላጣም። በግለሰቦች ደረጃ የእርሱ የሆኑ የራሱ የሆኑ ቤተሰቦች ግን ጌታ ኢየሱስ ክርስቶስ ነበረው። ከየት? ከዛው ካልተቀበለው ትውልድ መካከል። እንግዲህ ምን ማለት ነው? አንድ ትውልድ ወይም አንድ ማህበረሰብ እንደ ማህበረሰብ ጌታን ባይቀበል በግለሰብ ደረጃ የማይቀበል ይኖራል ማለት ግን አይደለም። የሚቀበል ይኖራል። አሁን በሚቀጥለው ንባብ ይሄንን ነው የምናየው። ከቁጥር 46 እስከ 50 እንዲህ ይላል። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበረ። አንዱም እነሆ እናትህና ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። ከዛ አስቀጥሎ እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነው አለ ይላል። ክብር ለጌታ ይሁን። አያችሁ፣ እንደ ትውልድ ኢየሱስ ተገፍቷል፣ ተቀባይነት አጥቷል። ነገር ግን አሁን እዚህ ስፍራ ላይ እነሆ እናቴና ወንድሞቼ የሚላቸው በቤተሰብ ደረጃ የተቀበላቸው ደቀ መዛሙርት ግን ከዚያው ትውልድ መካከል አግኝተዋል። ይህ በጣም ደስ የሚል ነገር ነው። ካልተቀበለው ትውልድ መካከል ጥቂት ቅሬታዎች ይኖሩታል። እግዚአብሔር እንደ ማህበር እድል ሰጥቶ እንደ ማህበር ተቀባይነት ሲያጣ ከግለሰቦች ጋር ከቅሬታዎች ጋር ያለውን ህብረት ይቀጥላል። ሁሉንም በማህበሩ ስም አያይም። ሁሉንም በፍርደ ገምድልነት አንድ የበዛ ክፉ ትውልድ ውስጥ አይፈርጅም። አያችሁት? እናቱና ወንድሞቹ መጡ። እዚህ ስፍራ ላይ ወንድሞቹ ገና አላመኑም ተብለዋል። ስማቸው በምዕራፍ 13 ላይ ተገልጾልናል። እነዚህ ሰዎች ወንድሞቹ አሁን ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ የሚባሉ ናቸው። እህቶችም አሉ። እንደ ቤተሰብ መጡ። የማርቆስ ወንጌል እንደሚነግረን ከሆነ የመጡበት ምክንያት እንግዲህ ጌታ ኢየሱስ ክርስቶስ በሚሰራው ስራ የሚወራው ወሬ አሳስቧቸዋል። ዘመዶቹ አበደ ብለዋልና ሊይዙት መጡ ነው የሚለን እና የፈለጉት ምን ሆኗል ልጃችን እንያዘው አንድ ነገር ውስጥ የገባ ነው የመሰላቸው። እንግዲህ ጌታ ሁሉንም አይነት መከራ ተቀብሏል። ስለ ጽድቅ ብሎ ከቤተሰብ ከቤተ ዘመድ እንኳን የሚመጣውን መነቀፍና መከራ ተቀብሏል። ነገር ግን እርሱ የመንግስቱን ሥራ እየሠራ ነበረ። ስለዚህ ይህንን አጋጣሚ ከእስራኤል ጋር የነበረውን ግንኙነት ለመቁረጥ ነው የተጠቀመበት። ጌታ ኢየሱስ ክርስቶስ እናቱን እንደሚያከብር እናውቃለን። በመስቀል ላይ እንኳን አልዘነጋትም። እነኋት እናትህ ብሎ ለደቀ መዝሙሩ ሲሰጥ እንመለከታለን፣ ለሚወደው ደቀ መዝሙሩ። ስለዚህ ጉዳዩ እናትን ወይም ቤተሰብን ከማክበር ጋር የሚያያዝ አይደለም። ነገር ግን እዚህ ስፍራ ላይ እናቴ ማናት፣ ወንድሞቼም እነማን ናቸው ማለት ምንድን ነው? በስጋ ከእስራኤል ጋር የሚተሳሰረው በዚህ ቤተሰብ በኩል ነው። አሁን ቤተሰቡን ሲቀይር እንመለከታለን። በሰማያት ያለውን የአባቴን ፈቃድ የሚያደርግ እርሱ እናቴም ወንድሜም እህቴም ነው አለ። አሁን የእኔ ቤተሰብ በእናቴ በኩል ሳይሆን በአባቴ በኩል ነው እንደማለት ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እርሱ የእኔ ቤተሰብ ነው፣ እርሱ እናቴ ነው፣ እርሱ ወንድሜ ነው፣ እርሱ እህቴ ነው አለ። ክብር ለጌታ ይሁን። ዛሬም ቢሆን ምንም እንኳን ተቀባይነት ቢያጣ በክርስትናው ዓለም እርሱ ሊይዝ የሚገባውን ስፍራ አሁን በውድቀት ውስጥ ያለ የክርስትና ዓለም ባይሰጠውም፣ ያን ያህል ባያከብረውም፣ ልክ እንደዚህ ትውልድ እየጠነከረ እየደነደነ በሚሄድ ልብና መንፈስ ክርስቶስን የሚገፋ ዓለም ቢሆንም ቅሬታዎች ግን ይኖራሉ። ወንድሞቼ እህቶቼ የሚላቸው በአባቱ በኩል የራሱ ቤተሰብ ያደረጋቸው በእውነት ቃል ታስበው የተወለዱ ወንድሞቼ ብሎ ሊጠራቸው የማያፍርባቸው ሰዎች ዛሬም አሉት። በንጹሕ ልብ ጌታን የሚጠሩ፣ ወደ እርሱ የሚከማቹ፣ የሚሰማ ጆሮ ያለው ይስማ እንደተባለ የሚሰማ ጆሮ ያላቸው፣ በነቀፋው ዘመን ከኢየሱስ ጋር አብረው የተከማቹ የእርሱ የሆኑ ቅሬታዎች በዚህ ዘመን መጨረሻ ላይም አሉ። ስለዚህ ቅዱሳን ከነዚህ መካከል ሆነን በክርስቶስ ኢየሱስ ዙሪያ ልንከማች ያስፈልጋል። የእግዚአብሔር ጸጋና ሰላም ይብዛላችሁ።